የእግዚአብሔር ሰው ነቢይ ጆሲ የዛሬ 4 ወር ሚያዝያ 7 ቀን እንዲህ የሚል ትንቢት አስቀድሞ ተናገረ።
Human traffic ታውቃላችሁ። ብዙ ህጻናቶች ይጠፋሉ፣ ይወሰዳሉ ከአፍሪካ፣ ከኤዥያ። እነዚህ ህጻናቶች በጠቅላላ ወዴት ነው የሚገቡት? መግቢያቸው አይታወቅም። ይህን ትንቢት ከሰማችሁበት ከዚህ ቀን ጀምሮ መዝግቡና ያዙ። አስደናቂ ነገር ሰማላችሁ። ጆሮ ጭው የሚያደርግ ትላልቅ የነገስታትን መንግስት እግዚአብሔር ያናውጣል። ተልተው የሚሞቱ ነገስታቶች አሉ። ሁሉም ጥቁር ለብሰው፣ ሐዘን ማቅ ለብሰው እንግሊዝ በሐዘን ስትቀመጥ አያለሁ ብዬ prophecy ተናገር። አየው ካልኩ አየው ነው። አምላክ እግዚአብሔር አይኖቼን አበራ። መንፈስ ቅዱስ ጌታ እግዚአብሔር ይህንን ምስጢር ሌሊት በፊቴ ገለጠ። እግዚአብሔር አምላክ የሕፃናትን ደም መስዋዕት እያደረጉ ለሞሎክ መንፈስ፣ ለአስታሮት spirit የሚያቀርቡትን እግዚአብሔር አምላክ እጅ በእጅ ቀጣለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። አይራራላቸውም። እግዚአብሔር አምላክ መንግስታቸውን destroy ያደርገዋል። በዚህ ዓመት ምድር ምጥ ውስጥ የምትገባበት ዓመት ስለሆነ ለዚህ ነው ንስሐ ግቡ፣ ተመለሱ፣ ፊታችሁን ወደ እግዚአብሔር አቅኑ።
ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙሮ የመጠናቀቁን የማንቂያ ደወል ይነፋል ብለን መለከት ነፊዎች ነን። አብሮነታችሁ ከእኛ ጋር ይሁን። ንስሐ ግቡ፣ ወደ ጌታም ቅረቡ። በዚህ ዓመት ምድራችን ማጥ ውስጥ የምትገባበት ጊዜ ነው። ይህን የእግዚአብሔር ድምፅ ከሰማችሁበት ከዚህ ጊዜ አንስቶ መዝግቡና ያዙ ሲል አስቀድሞ ከጌታ የሰማውን ድምፅ የዛሬ 4 ወር ገደማ ተናገረ። በነቢዩ አንደበት የተናገረው ጌታ እግዚአብሔር ነውና ትንቢቱ በሚያስደነግጥ መልኩ በ42 ሰዎች ላይ ሞትን አስተናግዶ አካል ለበሰ። በጊዜና በሁኔታ የማይገደበው ገናናው አምላካችን ትላንትና በሐዋርያቱ አንደበት ይናገር እንደነበረው ዛሬም ለክብሩ በተገለጡት ነቢያትና ሐዋርያት አንደበት ይናገራል። ባለንበት ዘመን ስንዴውን ከእንክርዳዱ መለየት ተስኖን በነቢይነት ጸጋ የተገለጡትን በጅምላ ስንፈርጅ ይስተዋላል። እውነተኛ የጸጋ ስጦታ የተቀበሉትን የጌታ ባሪያዎች መልእክታቸውን እንደ ቃሉ በመመርመር በጸጋ ልንመላለስ ይገባል። የማስተዋሉ ጥበብ በሁላችንም ላይ ይውረድ። ዛሬ የምናስደምጣችሁ ከ4 ወር በፊት ጌታ እግዚአብሔር በነቢዩ አንደበት የተናገረው መልእክት ምን የሚል ነበር? በጥቂቱ ከነቢዩ አንደበት አድምጠን በመመለስ ዛሬ የተፈጸመው አስደንጋጭ እውነት ምን እንደሚመስል እንቃኛለን።
ሰሜን አሜሪካ ካሊፎርኒያ ከዛሬ 1 ዓመት 7 ወር በፊት አንድ መለኮታዊ ትንቢት ተናገርኩኝ። የሰማይ አምላክ እግዚአብሔር ከመሰዊያ በታች ከ7 ዓመት በታች የሆኑ ሕፃናት ከ90 ዓመት በፊት ጀምሮ አንድ የጉጉት ምስል የሚመስል መልክ ያለው በራእይ ያለው ብዬ ነግሬያቸዋለሁ። 1 ዓመት ከ7 ወር በፊት አንድ የጉጉት መልክ ወይንም የጉጉት ፊት የሚመስለው ጣዖት 40 ክንድ ብዬ ነግሬያቸዋለሁ። 40 ክንድ የሚረዝም እዛ ስር እሳት እየተቃጠለ የሕፃናት ነፍስ ለመስዋዕትነት እዛ ቦታ ሲቀርብ አያለው። መንፈስ ቅዱስ ጌታ እግዚአብሔር የሚጮው ነፍሳትን ድምፅ ያሰማኛል ብዬ ትንቢት ነግሬያቸዋለሁ። እነዚህን ሰዎች የጌታ መንፈስ ምስጢራትን ገልጦ ሲናገረኝ የሕግ ሰዎች ናቸው። በ entertainment ላይ ያሉ፣ ፊልም ኢንዱስትሪ ላይ፣ የሙዚቃ ኢንዱስትሪ ላይ፣ እግር ኳሱ ላይ፣ basketball ተጫዋቾች ናቸው። በጣም ስመጥርና አስፈሪ በዚህ በፖለቲካው ዓለም ተጽዕኖ ፈጣሪ ሰዎች ናቸው ብዬ ነግሬያቸዋለሁ። ከ1 ዓመት 7 ወር በፊት እግዚአብሔር አሁን አንድ ነገር አሳይቶኛል። እግዚአብሔር የመናፍስቱን ዓለም መሰዊያ እሰነጥቃለሁ ብሎኛል። መንፈስ ቅዱስ ጌታ እግዚአብሔር የብዙ ዓመት እንባ ፍርድን የሚፈርድበት ዓመት ስለሆነ፣ መሰዊያው የሚሰነጠቅበት ዓመት ስለሆነ፣ ከይሁዳ የመጣው ነቢይ እንደዚህ አለ፣ መሰዊያ መሰዊያ ሆይ ትሰነጠቃለህ፣ ትሰነጠቃለህ። ስለ መሰዊያው ተናገረ። ንጉሡ እንደዚህ አለ፣ ያዙ ሲል እጁ በሱ ላይ ደረቀ ይላል። የነገስታትን እጅ የሚያደርቅ አያችሁ፣ የእነዚህን ሰዎች ምስጢር መግለጥ ተራ ነገር እንዳይመስላችሁ እስከ ሞት ድረስ ዋጋ ያስከፍላል። ለምን ካላችሁ የህጉን ክፍል የያዙት እነሱ ናቸው። ኢኮኖሚውን የያዙት እነሱ ናቸው። ፖለቲካውን የተቆጣጠሩት እነዚህ። ዮሐንስ ሲናገር ስለ እነዚህ ሰዎች ዓለምና መላው በክፉ እንደተያዘ እናውቃለን ይላል። ዓለምና መላው በክፉ እንደተያዘ እናውቃለን። By the way ይሄ spirit ዕብራውያንን ከ430 ዓመት የባርነት ህይወት የእግር ብረት ሰንሰለታቸውን ሰብሮ እንባቸውን አብሶ ራምሴ የምትባል ጽኑ ከተማ በዕብራውያን ደም የተገነባ የዕብራውያን ጩኸትና ለቅሶ ሰምቶ በሲና ተራራ አምላካቸው እግዚአብሔር በእሳት ነበልባል በቁጥቋጦ ወረደ። ባሪያው ሙሴን እግዚአብሔር አስታጠቀ። የሕዝቡን ቀንበር ከጫንቃው ሰበረ። ቀይ ባህርን በፊታቸው ከፈለ። 10 ድንቅና ተአምራት በፈርዖን kingdom ላይ አድርጎ ሕዝቤ ያመልከኝና ያገለግለኝ ዘንድ ልቀቅ አለ። ሕዝቡን ነፃ አወጣ። ያ spirit የሞሎክ spirit ነው። ሞሎክ ይባላል። ዕብራውያን ቀይ ባህርን ከተሻገሩ በኋላ 40 ቀን ሙሴን በሲና ተራራ መታገስ ቢያቅታቸው፣ by the way ይሄ 40 ቀን የምትለውን ያዙ። እስከ ኮሬብ ተራራ ድረስ ኤልያስ የተጓዘው 40 ቀን ነው። ሙሴ ሲና ተራራ የቆየው 40 ቀን ነው። አሁን እነዚህ የ secret society የሚያመልኩት በጉጉት ምስል የተሰራው ይሄ የህፃናት ነፍስ መስዋዕት የሚቀርብበት አምድ የቆመው 40 ክንድ ነው። 40 ክንድ የእግዚአብሔር መንግስት ነው። Demon ሁል ጊዜ ኮፒ የሚያደርገው ሞሎክ ይባላል፣ ወይንም አስታሮት ይባላል። ለምን መሰላችሁ? ነገስታቶች ናቸው worship የሚያደርጉት፣ ወይንም በዓል ይባላል። በዓል ማለት ዝናብን ይሰጣል ብለው የሚያመልኩት አማልክት ነው። ትንቢተ ኤርሚያስ ምዕራፍ 44 ላይ ሄዱና አንብቡ። ወይንም ደግሞ አንደኛ ነገስት ምዕራፍ 18፣ 17፣ 18 እና 19 ተመልከቱ። ንጉሥ አክዓብ በዘመኑ በዓልን ያመልክ ነበር። በዓል ደግሞ ማለት የዝናብ አማልክት ማለት ወይንም ሞሎክ ይባላል። ሞሎክ ደግሞ ማለት ይሄ የጥጃ አስታሮት by the way የሚቀርብላት መስዋዕት የዝሙት spirit ነው። ወይ ገብረ ሰዶም የሌዝቢያን ልቅ የሆነ sexuality የዝሙት መስዋዕት ለአስታሮት ነው። By the way አስታሮትን ንጉሥ ሰለሞን አንደኛ ነገሥት ምዕራፍ 12 እና 13 ላይ እግዚአብሔር በማይከብርበት በአሕዛብ ነገስታቶች ልጆች ልቡ ተጠመደ። የፈርዖንን ሺሻቅ ይባላል በዛ ዘመን የፈርዖን ልጆች አምጥቶ አገባ። እነሱ ያመልኩት የነበረውን አስታሮትና ካሙስ አምጥቶ ከለመለመ ዛፍ በታች ሰገደላቸው ይላል። ይህንን አስታሮት የዝሙት spirit እንደሆነ የምታውቁት ከሰለሞን ሕይወት ነው። 3000 ሴቶች ሰብስቦ እርኩሰትና አመፅ እንዲያደርግ ይገፋፋው የነበረው የአስታሮት spirit ነው። አስታሮት መስዋዕቷ ዝሙት ስለሆነ፣ ሞሎክ ደግሞ የገብረ ሰዶም spirit ነው። ሞሎክ የህፃናት መስዋዕት የሚቀርብበትና ልቅ ገብረ ሰዶም sexual የሚደረግለት መስዋዕት የሚቀርብለት ሞሎክ ይባላል። ይሄ ሞሎክ እንዴት እንደሆነ ላሳያችሁ። ዘጸአት ምዕራፍ 32 እና 33ን ግለጡና አንብቡ። እግዚአብሔር አምላክ በብዙ ድንቅና ታምራት አውጥቶ ቀን በደመና ሌሊት በእሳት አምድ ከመራቸው በኋላ ከጭንጫ አለት ምንጭን አፍልቆ የመላእክትን መላ እያወረደ መገባቸው። ነገስታትን ከፊታቸው አጠፋ። ብዙ ድንቅና ታምራት አደረገላቸው። 40 ቀን ሙሴን በሲና ተራራ መታገስ አቅቷቸው እጅና ጆሮአቸውና እግራቸው ላይ የነበረውን ጉትቻ ሁሉ ወስደው ለአሮን ሰጡት። እሱ የወርቅ እምቦሳ ጥጃ አድርጎ ሰራው ይላል። ህዝቡ በላ ጠጣ፣ ዳንኪራ ሊጨፍር ተነሳ ይላል። ተመልከቱ፣ አሜሪካ ካሊፎርኒያ ራእይ ሌሊት ላይ እየጸለይኩ ነበርና አንድ ብቻዬን ነው ይህን ሰሞን ማድረው መኝታ ክፍል ሌላ ክፍል ውስጥ ማለት ነውና እየጸለይኩኝ የጌታ መንፈስ ሌሊት ነው የምነግራችሁ 9 ሰዓት ላይ ራእይ አሳየኝ እና ጽፌዋለሁ። ሁሉንም የጻፍኩትን ነው ለእናንተ በፊታችሁ ገልጬ የምናገረው። የጌታ መንፈስ በራእይ ምን ያሳየኛል? ሰሜን አሜሪካ ካሊፎርኒያ በሚገርም ሁኔታ የህፃናት መስዋዕት፣ የነፍስ መስዋዕትና ልቅ የገብረ ሰዶም የሚያደርጉበትን ያንን በድቅድቅ ጫካ ውስጥ ያለ መሰዊያ ያሳየኝ። እግዚአብሔር አምላክ ይሄንን እግዚአብሔር ጣልቃ ገብቶ ይሄንን መሰዊያ እንደሚያፈርሰው፣ እንደሚሰነጥቀው፣ እግዚአብሔር በአመፀኞች መንግስት ላይ በበቀል እንደሚነሳ የጌታ መንፈስ አሳየኝ። እግዚአብሔር አምላክ በሰማይ ቁጣ በመብረቅ በመቅሰፍት እግዚአብሔር አምላክ ይመታዋል። እግዚአብሔር የሚበቀልበት year ስለሆነ፣ እግዚአብሔር በቁጣ ስለተነሳ እንደማይዘልቁ እንደማይሄዱ የህፃናት ነፍስ ከ90 ዓመት በፊት ጀምሮ ከ7 ዓመት በታች የሆኑ human traffic ታውቃላችሁ። ብዙ ህፃናቶች ይጠፋሉ፣ ይወሰዳሉ ከአፍሪካ ከኤዥያ። እነዚህ ህፃናቶች በጠቅላላ ወዴት ነው የሚገቡት? መግቢያቸው አይታወቅም። ይሄንን የነገስታት ይሄንን የ secret society kingdom መንካት የነፍስ መስዋዕትነት ያስከፍላል። የህግ ክፍሉ እነሱን የያዙት፣ ኢኮኖሚው እነሱን የያዙ፣ ፖለቲካውን፣ ሚዲያውን የያዙት እነሱ። ስትነኳቸው በሚዲያ ላይ ስማቸውን ያጠለሻሉ። ህግ ክፍል ላይ ወስደው እንደፈለጉ ይከሷቸዋል። ከርሰ ምድር ውስጥ ጨለማ ቤት ውስጥ ያስሯቸዋል፣ ይገርፏቸዋል፣ ያንገላቷቸዋል። ዞሮ ዞሮ ዝም እንድትሉ ያደርጓቸዋል። ለምን? እነሱ እዛ ቦታ ላይ ከ1 ዓመት 7 ወር በፊት ነው የነገርኳቸው። የሚመክሩበት ቦታ ነው። ዓለምን እንዴት እንደሚቆጣጠሩ፣ እንዴት አድርገው የ antichrist spirit ን በምድር ላይ እንደሚያመጡ፣ ሃይማኖትን ከምድር እንዴት አድርገው እንደሚያጠፉ ትላልቅ የጦር ጀነራሎች የሚመክሩበት ስፍራ ነው። Because እግዚአብሔር አይኖቼን ገልጦ በራእይ እዛ ቦታ ላይ የሚያደርጉትን ድብቅ ስብሰባ አይቼ ነው የነገርኳቸው። ትላልቅ በነገስታት ደረጃ ያሉ ባለስልጣኖች፣ ትላልቅ celebrity የሆኑ ግለሰቦች፣ ትላልቅ ተጽዕኖ ፈጣሪዎች ዓለማችን ላይ ትላልቅ basketball እግር ኳስ ተጫዋቾች፣ በፊልሙ ዓለም ተጽዕኖ ፈጣሪዎች፣ በዘፈኑ ዓለም ተጽዕኖ ፈጣሪዎች እዛ ቦታ ላይ በዓመት አንድ ጊዜ ለ2 ሳምንት 15 ቀን ሙሉ የተለያየ ቲያትርና ዳንኪራ ጭፈራ እየተደረገ ልክ መስዋዕት ለመናፍስት ወይንም ለሞሎክ መንፈስ የህፃናት መስዋዕት ከተሰዋ በኋላ እዛ ቦታ ላይ ወንድ ከወንድ ጋር ግብረ ሰዶም ሲያደርግ አየሁ ብዬ ከ1 ዓመት 7 ወር በፊት ነግሬያቸዋለሁ። እዚህ ቦታ ላይ ሴቶች እንዲገቡ አይፈቀድም፣ በፍጹም የተከለከለ ነው። የሞሎክ አምልኮ ካሊፎርኒያ ከ90 ዓመት በፊት ሰዶም የሕፃናት መስዋዕት እና ምስጢራዊ ኪዳን የሚፈጽሙበት ቦታ ነው። ምስጢራዊ ኪዳን የሚያደርጉበት ቦታ ነው። ይህንን እንደ እግዚአብሔር ነቢይ ማታ መንፈስ ቅዱስ ጌታ እግዚአብሔር አሳየኝና እግዚአብሔር የመናፍስቱን ዓለም መንግስት እበቀላለሁ፣ መሰዊያቸውን ሰነጥቃለሁ አለኝ። ይህን ትንቢት ከሰማችሁበት ከዚህ ቀን ጀምሮ መዝግቡና ያዙ። አስደናቂ ነገር ሰማላችሁ። ጆሮ ጭው የሚያደርግ ትላልቅ የነገስታትን መንግስት እግዚአብሔር ያናውጣል። ትላልቅ ሃይማኖት ተጽዕኖ ፈጣሪ የሚባሉ ሰዎችን እግዚአብሔር በሞት pick ያደርጋቸዋል፣ በሞት ያነሳቸዋል። እንደ ነቢይ ነው የምናገረው። ድንገታዊ የሞት መልአክ መጥቶ ንጉሱ በታበየ ጊዜ እግዚአብሔርን ቤተ መቅደስ እያፈረሰ የተቀቡትን ሐዋርያ እያሳደደ ደግሞ ለእግዚአብሔር የሚገባውን ክብር ለሱ በወሰደ ጊዜ እግዚአብሔር መልአክ መጥቶ መታው ይላል በጥፊ፣ ወዲያው ተልቶ ሞተ ይላል። ተልተው የሚሞቱ ነገስታቶች አሉ። እግዚአብሔር የሚመታቸው ሰዎች አሉ። እግዚአብሔር መታሰቢያቸውን የሚያጠፋባቸው ሰዎች አሉ። እንግሊዝ ማቅ ስትለብስ አይቻለሁ ብያቸዋል። ባለፈው ሰምታችኋል። ባለፈው ሰምታችኋል። Prophecy ስናገር እንግሊዝ ነገስታቱ ቤት ጨለማ ሲገባ አየው። ሁሉም ጥቁር ለብሰው ሐዘን ማቅ ለብሰው እንግሊዝ በሐዘን ስትቀመጥ አያለሁ ብዬ prophecy ተናግሬያለሁ። አሁንም እየተናገርኩኝ ነው። እግዚአብሔር አምላክ ሞሎክ የሚባለውን አማልክት በጉጉት ምስል ያለውን አስቀምጠው ግብረ ሰዶም እየፈጸሙ ትላልቅ ባለስልጣናቶች የ antichrist spirit ን ወደ ዓለም እንዴት እንደሚያመጡ depopulation ላይ እንዴት እንደሚሰሩ የሚመክሩበት ስፍራ ነው። በዓመት አንድ ጊዜ ለ15 ቀን እዛ ጫካ ውስጥ ከትመው ይገባሉ። ልክ ግብረ ሰዶም ይፈጽማሉ። ወንድ ከወንድ ጋር አደገኛ ሰዶም ያደርጋሉ። ሰዶም የሚያደርጉት ለሞሎክ መስዋዕት ስለሆነ፣ አስታሮት የሚያደርጉት ለአስታሮት የ lesbian spirit፣ lesbian sexual interaction ውስጥ የሚገቡት ግንኙነቱን የሚያደርጉት የአስታሮት መንፈስ የ lesbians spirit መስዋዕት ስለምትቀበለው አስታሮት ትባላለች። ሞሎክ ነው ይሄ፣ ሞሎክ ይባላል። ወይንም ደግሞ የበዓል መንፈስ ነው። በዓል spirit ነው። እግዚአብሔር አምላክ በዚህ በአመፀኛው መንግስት ላይ በጌታ በኢየሱስ ስም ፍርድን ይፈርዳል። አየው አየው ካልኩ አየው ነው። አምላክ እግዚአብሔር አይኖቼን አበራ። መንፈስ ቅዱስ ጌታ እግዚአብሔር ይህንን ምስጢር ሌሊት በፊቴ ገለጠ። አስታሮት የዝሙት spirit ናት። ካሊፎርኒያ ሳን ፍራንሲስ በደንብ ያዙና ጻፉ የምትጽፉ ሰዎች። አንድ የአመፅ ህንፃ ያለበትን ስፍራ ነው የጌታ መንፈስ ያሳየኝ። የአመፅ ህንፃ፣ የአመፅ ህንፃ፣ የዚህ የ secret society አባል ያልሆነ ሰው ፈጽሞ የማይገባበት ባለስድስት ህንፃ፣ በውስጡ መዝናኛ፣ ሆቴሎች፣ ባር፣ ምግብ ቤት፣ library፣ የተለያየ ነገር ያለው ማለት መዝናኛ ስፍራ ያለ አሜሪካ፣ ሰሜን አሜሪካ ካሊፎርኒያ የመናፍስቱ ዓለም መስዋዕት የሚቀርብበት ስፍራ ደን ጫካ ውስጥ ያለ ደግሞ ሰሜን አሜሪካ ሳን ፍራንሲስ የሚባል ስፍራ እዛ ቦታ ላይ ባለስድስት ህንፃ የዚህ አባል ያልሆኑ ሰዎች ፈጽመው የማይገቡበት ልክ ሰዶም የሚፈጽሙበት ትላልቅ እቅድና ፕላን የሚነድፉበት ትልቅ የስብሰባ አዳራሽ ያለውን የሰማይ እናንተ ከፈለጋችሁ በምትፈልጉት መንገድ investigate ማድረግ ትችላላችሁ። እኔ አይመለከተኝም። እኔም የምሰማውን ድምፅ ሳልጨምር ሳልቀንስ እናገራለሁ። ሁሌ እንደምናገረው እግዚአብሔር አምላክ ድንጋጤ በመናፍስቱ ዓለም መንግስት ላይ አወርዳለሁ ብሎኛል። እናንተ search አድርጉ፣ ጎግል አድርጉ የፈለጋችሁትን። እኔ ግን ሌሊት 9 ሰዓት ላይ ያየሁትን የጻፍኩትን በእናንተ ፊት እያነበብኩኝ ነው። ቦታውን የጌታ መንፈስ አሳይቶኛል። መሀል ከተማ ላይ ባለስድስት ህንፃ ወደ ላይ ከፍ ያለ ህንፃ፣ ባለስድስት ፎቅ ወደ ላይ ከፍ ያለ ህንፃ መንፈስ ቅዱስ ጌታ አሳይቶኛል። ኖቢሂል የሚባል ስፍራ፣ ኖቢሂል የሚባል ስፍራ መንፈስ ቅዱስ ያወራኝን ሁሉ ጽፌያለሁ። እሱ ነው በፊታችሁ የምናገረው። እግዚአብሔር አምላክ የሕፃናትን ደም መስዋዕት እያደረጉ ለሞሎክ መንፈስ ለአስታሮት spirit የሚያቀርቡትን እግዚአብሔር አምላክ እጅ በእጅ ቀጣለሁ ይላል መንፈስ ቅዱስ ጌታ እግዚአብሔር። አይራራላቸውም። እግዚአብሔር አምላክ መንግስታቸውን destroy ያደርገዋል። በዚህ ዓመት ምድር ምጥ ውስጥ የምትገባበት ዓመት ስለሆነ ለዚህ ነው ንስሐ ግቡ፣ ተመለሱ፣ ፊታችሁን ወደ እግዚአብሔር አቅኑ፣ ግርግሩ የነፍሳችሁን እረኛና ጠባቂ ክርስቶስ ኢየሱስ እንዳይነጥቃችሁ የምላችሁ። የጉጉት ሐውልት ስር የሕፃናት ደም ይፈሳል። ሰሜን አሜሪካ ካሊፎርኒያ ለ2 ሳምንት የሚደረግ ለመናፍስቱ ዓለም መስዋዕት ነው። በዛ ቦታ ዓለምን እንዴት አድርገው እንደሚያጠፉ፣ በቫይረስ እንዴት attack እንደሚያደርጉ፣ በጦርነት እንዴት እንደሚያተራምሱ፣ እንዴት አድርገው የዓለምን የህዝብ ቁጥር እንዴት እንደሚቀንሱ ለ2 ሳምንት ይመክራሉ። የጌታ መንፈስ ይሄን ያሳይ። ይመክራሉ፣ ክፉ ምክር ይመክራሉ፣ ክፉ ምክር ይመክራሉ። ትንቢተ ኤርሚያስ ላይ አንድ ቃል ላንብብ። ከዚህ ጋር ጌታ ለሊት ስለሰጠኝ ይህን ቃል ትንቢተ ኤርሚያስ ምዕራፍ 32 ቁጥር 33። ምናልባት የምትጽፉ ሰዎች ካላችሁ ጻፉ፣ ጻፉ። የምትጽፉ ሰዎች ካላችሁ ስለሚጠቅማችሁ ማለት ነው። ፊታቸውንም ሳይሆን ጀርባቸውን ወደ እኔ መለሱ። እኔም በማለዳ ተነስቼ ላስተምራቸው ተግሳጽን ይቀበሉ ዘንድ አልሰሙም። እኔም በማለዳ ተነስቼ ሳስተምራቸው ተግሳጽን ይቀበሉ ዘንድ አልወደዱም። ፊታቸውን ሳይሆን ጀርባቸውን ለእኔ ሰጡ። ትንቢተ ኤርሚያስ ምዕራፍ 32 ቁጥር 33። ፊታቸውንም ሳይሆን ጀርባቸውን ወደ እኔ መለሱ። እኔም በማለዳ ተነስቼ ሳስተምራቸው ተግሳጽን ይቀበሉ ዘንድ አልሰሙም። አራት ነጥብ አለው። ያረክሱትም ዘንድ ስሜ በተጠራበት ቤት ውስጥ እርኩሰታቸውን አኖሩ። ይሁዳን ወደ ኃጢአት እንዲያገቡት ይህንን እርኩሰት ያደርጉ ዘንድ እኔ ያላዘዝኩትንና በልቤ ያላሰብኩትን ነገር ወንዶችና ሴት ልጆቻቸውን ለሞሎክ ይላል። ሞሎክ ያልኳቸው ይሄ ነው። ለሞሎክ በእሳት ያሳልፉ ዘንድ በሄኖም ልጅ ሸለቆ ውስጥ ያሉትን የበዓልን ኮረብታዎች መስገጃዎች ሰሩ። ሴትና ወንድ ልጆቻቸውን በምን በእሳት ውስጥ ያሳልፉ ዘንድ ይላል። ወንድና ሴት ልጆቻቸውን በእሳት ውስጥ ነው የሚለው። ለሞሎክ ነው የሚለው። ሞሎክ አሁን ሰሜን አሜሪካ ካሊፎርኒያ በጉጉት 40 ክንድ ከፍ የሚለውን፣ 40 ክንድ በሰው 40 ክንድ ከፍ የሚለውን በጉጉት የተሰራ ሞሎክ የሚባለውን አማልክት ልጆችን ወስደው በእሳት ያሳልፋሉ። ሕፃን ልጅን ከነነፍሱ ነው መስዋዕት አድርገው የሚያቀርቡት ከ90 ዓመት በፊት ጀምሮ፣ long 100 ዓመት 200 ዓመት ማለት ከ90 ዓመት በፊት ረጅም ዕድሜ ያስቆጠረ ሰሜን አሜሪካ ድቅድቅ ያለ ጫካ ውስጥ የጌታ መንፈስ ይህንን ከአንድ ዓመት 7 ወር በፊት ይህን prophecy በፊታችሁ ገልጬ ተናግሬያለሁ። እግዚአብሔር አምላክ የተባረከ ይሁን። መንፈስ ቅዱስ ጌታ እግዚአብሔር 2024 ገብቷል። እግዚአብሔር በጌታ በኢየሱስ ስም ከይሁዳ የመጣው ነቢይ እንደዚህ አለ፣ መሰዊያ ሆይ ትሰነጠቃለህ። አማስያስ የሚባል ንጉሥ ይነሳል አለ። ይኸውላችሁ መሰዊያውን መሰንጠቅ ብቻ አይደለም፣ መቃብሮቹን ይከፍታል። በዛ የደረቁ አጥንቶችን አውጥቶ አለ በዚህ መሰዊያ ላይ ያቃጥላቸዋል ሲል እንዲህ አይነት ትንቢት የሚናገረው ማን ነው አለና ንጉሱ በትዕቢት ተሞልቶ ይህንን ከይሁዳ የመጣውን ነቢይ ያዙት ሲል እጁ በላዩ ላይ ደረቀ ይላል። እግዚአብሔር አምላክ አልገዛ አልታዘዝ ባሉ በአመፀኛ ነገስታቶች ላይ እጃቸውን እያደረቀ እግዚአብሔር መንግስታቸውን destroy የሚያደርግበት ዓመት ይሄ ዓመት ነው። ይሄ ዓመት ነው። Celebrity የሆኑ ህግ ላይ ያሉ እነሱ ናቸው። ኢኮኖሚውን የተቆጣጠሩ እነሱ ናቸው። ትላልቅ የጦር ስፍራን የያዙ እነሱ ናቸው። ዓለም ላይ ፖለቲካውን የሚዘውሩት እነሱ ናቸው። ምስኪኑን ድሃውን ህዝብ ምንም የማያውቀውን በጦርነት እየጨፈጨፉ በቫይረስ፣ በኮሮና ቫይረስ፣ በኤችአይቪ ቫይረስ፣ በኢቦላ፣ በሳርስ እየጨረሱ depopulation በዚህ ምድር ላይ የሰው ቁጥርን እየቀነሱ የ antichrist spirit በምድር exist እንዲያደርግ በክፋትና በአመፅ ተሞልተው፣ because by the way ዓለምና መላው በክፉ እንደተያዘ እናውቃለን ሲል ዓለምና መላው በክፉ ካልተያዘ ዲያብሎስ የሚፈልገውን ስራ መስራት አይችልም። ስለዚህ እነዚህን ሰዎች ሁሉ የተለያዩ፣ የተጣሉ፣ የማይዋደዱ ሲመስሉ አንዱን የሉሲፈርን kingdom የሚያገለግሉ የአንዱ የመናፍስቱ ዓለም የክፉ ደቀ መዛሙርት ናቸው ብዬ ነግሬያቸዋለሁ ደግሜ ደጋግሜ። ስለዚህ እነዚህን ሰዎች ሁሉ ይዟቸዋል። አጋንንቱ ስለያዛቸው፣ በአጋንንቱ ስለተያዙ፣ እነሱም ካልያዘ የእሱን ስራ እንዲሰሩ ማድረግ ስለማይችል አስቀድሞ ዮሐንስ እንደነገረን ይዟቸዋል። ከያዛቸው በኋላ የራሱን ስራ እያሰራቸው ነው ያሉት። ስለዚህ በዓመት አንድ ጊዜ እዚህ ቦታ ከተመው ይገባሉ። ቁጭ ብለው ለ15 ቀን ይመክራሉ። እንዳሻቸው ይበላሉ፣ ይጠጣሉ፣ ይጨፍራሉ። በዚህ ስፍራ ሴቶች እንዲሳተፉ አይፈቀድም፣ በጣት ከሚቆጠሩ ጥቂት ሴቶች በስተቀር። በመናፍስቱ ዓለም መንግስት hierarchy ትልቅ position የተሰጣቸው ሴቶች ገብተው ለአስታሮት spirit የ lesbians መስዋዕትነት ያቀርባሉ። ከዛ በተረፈ ወንዶች ብቻ፣ ትላልቅ ባለስልጣኖች፣ ትላልቅ ተጽዕኖ ፈጣሪዎች፣ የዓለምን ኢኮኖሚ የሚዘውሩ ትላልቅ ተጽዕኖ ፈጣሪዎች ገብተው ለሞሎክ spirit አንደኛ የወንድና ሴት ልጆቻቸውን በእሳት ያቃጥላሉ። ሁለተኛ መንፈሱ ሞሎክ መንፈሱ ራሱ ግብረ ሰዶም መስዋዕትነት ስለሚቀበል ወንዶቹ ግብረ ሰዶም ያደርጋሉ። እዛ ስፍራ ላይ እግዚአብሔር ከ1 ዓመት 7 ወር በፊት ሲያሳየኝ ያየሁት ምንድን ነው? እከሌ እከሌ የሚባል ነገር የለም። ማንም ማንንም ጋር ሄዶ እርኩሰቱን ማድረግ ይችላል። አይናቸው ታውሯል፣ መንፈሳቸው ታውሯል።
የፈለገውን ሰው ተነስቶ አንዱ ሄዶ አንዱ ሰዶም ሊያደርግበት ይችላል። Spirit ነው የሚካፈሉት። Spirit እያደረጉ አይምሯቸው፣ መንፈሳቸው፣ ልባቸው ስለተያዘ ለመናፍስቱ ዓለም ለሞሎክ መንፈስ መስዋዕትነት ያቀርባሉ። ስለዚህ በዚህ ዓመት ግን እግዚአብሔር አምላክ የሞሎክን spirit እግዚአብሔር ከሰሜን አሜሪካ ከካሊፎርኒያ ምድር ላይ በጌታ በኢየሱስ ስም ይገለብጠዋል። እግዚአብሔር ይገለብጠዋል። መታሰቢያውን እግዚአብሔር ያጠፋዋል። በናዝሬቱ ጌታ በኢየሱስ ስም ተዘጋጁ።
ነቢዩ እንደተናገረው የ42 ሰዎችን ሕይወት የቀጠፈው አደጋን እንመልከት። ነገሩ እንዲህ ነው። በአሜሪካዋ ካሊፎርኒያ እጅግ ከባድ የሆነ ሰደድ እሳት ተከስቷል። በሰሜናዊ ካሊፎርኒያ ክፍሎች ላይ የተከሰተው ከፍተኛ የሰደድ እሳት በሰዓት ውስጥ 20 ኪሎ ሜትር 500 ሄክታር መሬት ላይ መስፋፋቱ ተነግሯል። ባለፈው ሳምንት ረቡዕ የጀመረው የሰደድ እሳት በሰሜን ምስራቅ የሚገኝ ከ350 ሺህ ሄክታር በላይ የፓርክ ክፍሎችን አቃጥሏል ተብሏል። በንፋስ ምክንያት የተነሳው ሰደድ እሳት ለመከላከል 3700 የእሳት አደጋ ተከላካዮች ቢሰማሩም እስካሁን ከ10% ያልበለጠን አካባቢ ብቻ መቆጣጠር እንደተቻለ የእሳት አደጋ ኤጀንሲው ገልጿል። የሚነድ መኪናን በማንከባለል ወደ ገደል በመጨመር እሳቱን በማነሳሳት የተጠረጠረው የ42 ዓመት ሰው ሐሙስ ዕለት በቁጥጥር ስር ውሏል ተብሏል። በአሜሪካ እስካሁን ከተከሰቱት የእሳት አደጋዎች ውስጥ በዚህ ዓመት የተከሰተውና በአንደኝነት የተመዘገበው ይህ የሰደድ እሳት ለ42 ሰዎች ህልፈት ምክንያት መሆኑም ተነግሯል። ይህ ሰደድ እሳት በዚህ ዓመት በግዛቱ ከተከሰቱ የእሳት አደጋዎች ትልቁ የእሳት ቃጠሎ ነው ያለው ቢቢሲ በካሊፎርኒያ ከተመዘገቡት ሰባተኛው አደጋም ሆኗል ተብሏል። አሁንም ቢሆን የሰደድ እሳቱ በፍጥነት እየተዛመተ ሲሆን በአካባቢው ከፍተኛ መጠን ያለው ደረቅ ሳር መኖሩ እሳቱ በፍጥነት እንዲዛመት ምክንያት ሆኗልም ተብሏል። የካሊፎርኒያው ገዢ ጋቪን ኒውሶም አርብ ዕለት በፓርክ ቃጠሎ ምክንያት በቡቴና ታህማ አውራጃ የአስቸኳይ ጊዜ አዋጅ መታወጁንም አክለው ገልጸዋል።
በተለያየ ምድር ጫፍ ያላችሁ ትውልደ ኢትዮጵያና ኤርትራውያን በዓለም ላይ ሊመጣ ካለው ከፈተናው ሰዓት ሙሽራው ክርስቶስ ኢየሱስ እንዲጠብቃችሁ በነገር ሁሉ ከክርስቶስ ኢየሱስ ጋር ተጣበቁ። ዘመን አልቋል። ግርግሩ ክርስቶስ ኢየሱስ እንዳይነጥቃችሁ። ሙሽራው ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለምና ፈጥናችሁ ወደ ነፍሳችሁ እረኛና ጠባቂ እንድትመለሱ በክርስቶስ ኢየሱስ ፍቅር ጥሪ አቀርብላችኋል። እግዚአብሔር አምላክ ቀስቃሽ ትውልድ አስነሳለሁ ብሎኛል። ለፍርፋሪ የማይተኛ፣ ለዝና፣ ለክብር፣ ለባለጠግነት የማይተኛ፣ ብርና ዝና ሲያይ ልቡ የማይርድ፣ አምላኩ እግዚአብሔርን በዘመኑ አስከብሮ የሚያንቀላፋ፣ ታቦቱ ክርስቶስ ኢየሱስን የሚያስከብር፣ ትውልድን ከጫት ቤት ከሺሻ መንደር የሚያወጣ፣ ትውልድን ከሲኦል ከበላተኛው መንጋጋ የሚናጠቅ የእግዚአብሔር ቅባት፣ የእግዚአብሔር ፕሮግራምና አጀንዳ ያለበት፣ ኤልዛቤልን ከከፍታዋ የሚፈጠፍጥ፣ የተቀቡትን እያሳደደች የምትመታውን የደሊላን መንፈስ የሚመታ፣ ትውልድ እንዳይነሳ የትውልድን አከርካሪ የሚሰብር የጎቶልያ መንፈስ ነው። አንደኛው የአዛሄል spirit ነው። ቅጥሮቿን በእሳት የሚያቃጥል፣ እርጉዞችን ሆድ የሚቀድ፣ እርጉዞችን ሆዳቸውን ቀዶ በማህፀን ያለውን ብላቴና እያወጣ መስዋዕት ለመናፍስቱ ዓለም የሚያቀርብ የአዛሄል መንፈስ ነው። ይህንን spirit የሚገለብጥ ትውልድ እግዚአብሔር አምላክ ከዚህ ጉባኤ መካከል ያስነሳል። እግዚአብሔር ትውልድ አለው። ለበኣል ያልሰገዱ ጨካኞች፣ ሌባውን ሌባ የሚሉ፣ ወንበዴውን ወንበዴ የሚሉ፣ ከዚህ በፊት ነግሬያቸዋለሁ። ብዙ እግዚአብሔር ከቤቴ ጀምሮ እበረብራለሁ ብሏል። እግዚአብሔር አምላክ ብዙዎችን በሚገርም ሁኔታ አደባባይ ላይ ሲያዋርዳቸው ታያላችሁ ብዬ ነግራቸው። አሁን አደባባዮች ሁሉ ሐሰተኞች፣ ሌባ፣ ወንበዴዎች፣ ግብረ ሰዶማዊ፣ ዘማሪ የለ፣ ፓስተር የለ፣ ሐዋርያ የለ፣ ወንጌላዊ የለ፣ ነቢይ የለ፣ ሁሉም እየተዋረደ ያለበት ዘመን ነው ይሄ ዘመን። ለምን? እግዚአብሔር ቤቱን እያጠራ ስለሆነ፣ እግዚአብሔር ቤቱን እያጠራ ስለሆነ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ዛሬ አምላክ እግዚአብሔር ቀርቦ ነገራቸውን እንዲነካ፣ ትውልድን እግዚአብሔር ከእናንተ ጓዳ እንዲያስነሳ፣ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል ተብሎ እንደተጻፈ ከተናቀው መንደር፣ ከተናቀው ሰፈር፣ ከተናቀው ቤት እግዚአብሔር መሳፍንቶችን እንዲያስነሳ ጸልያ። እግዚአብሔር giant የሆኑ ምድሪቷን የሚያንቀጣቅጡ፣ እግዚአብሔር አምላክ አፋቸው ቃል ጋር የሚሰራ፣ የመናፍስቱን ዓለም ካስማ የሚነቅሉ፣ የመናፍስቱን ዓለም መንግስት destroy የሚያደርጉ እግዚአብሔር እንዲያስነሳ አሁን እጸልያለሁ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እናንተ እያላችሁ ቤቱ የወንበዴዎች ዋሻ አይሆንም። እናንተ እያላችሁ እህት ወንድሞቼ ስሙኝ፣ ቤቱ የዘረኞች መደበቂያ አይሆንም። እግዚአብሔር ቤቱን በአንቺ በኩል አልፎ ያጠራል። እግዚአብሔር አምላክ ዲቦራዎችን ያስነሳል።
እግዚአብሔር እነ ኢዩን ያስነሳል፣ እነ ሳሙኤልን እግዚአብሔር ያስነሳል። የእግዚአብሔርን ቤት ደጆች የሚከፍቱ፣ በእውነትና በጽድቅ በዘመናቸው የሚያገለግሉ፣ ከዳን እስከ ቤርሳቤ ትንቢታዊ ቃላቸው በምድር ጠብ የማይል። ሳሙኤል በዕድሜው ማምሻ ላይ አንድ ቃል ተናገረ። ዕብራውያንን ሰብስበው በዘመኔ ሁሉ ሳገለግላችሁ እጅ መንሻ ከእጃችሁ ወሰድኩ፣ ማንም በደልኩ አለ። ፍርድ አዛባው። No አሉት። የእውነት አገልጋይ በጽድቅና በቅድስና የሚያገለግለውን እግዚአብሔር አምላክ በጌታ በኢየሱስም እንዲያስነሳ ጸልያለሁ። እግዚአብሔር ቅባት ያለባቸው፣ መንፈስ ያለባቸው፣ ኃይል ያለባቸው፣ ክብር ያለባቸው፣ መቅደሱን የሚያጠሩ፣ የእግዚአብሔር አጀንዳ በኢየሱስም የሚሰራባቸው በናዝሬቱ ጌታ በኢየሱስም እንዲነሱ ጸልያለሁ። እግዚአብሔር ሆይ፣ በጌታ በኢየሱስም ጅራፍ የሚያነሱ፣ እንደ ልጅ እንደ ክርስቶስ ኢየሱስ መቅደስን የሚያጠሩ፣ ሌባውን ሌባ የሚሉ በጌታ በኢየሱስ የሚነሱ። አንተ ታናሽ መንጋ መንግስትን ሊያወርስህ ይህ አባት ፍቃድ ነውና አትፍራ ተብሎ እንደተጻፈ የማይፈራ ትውልድ በኢየሱስ የሚነሳ፣ ክብር ያለበት፣ ቅባት ያለበት፣ መንፈስ ያለበት፣ ኃይል ያለበት ትውልድ በኢየሱስም ይነሳ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኦ ሃሌሉያ!